ልምምዳችን ወደ 5 ወር ፈጅቷል። 2 ወር የጽሁፍ ጊዜ እና የማንበቢያ ጊዜ ነበረን።
የመጀመሪያው እኛ ተዘጋጅተናል። ያው በርበሬውንም ሽሮውንም እንግዲህ ቀላቅለን አንድ የሆነ ወጥ ሰርተናል።
እኛ በምንፈልገው ደረጃ ቲያትሩ ደርሷል ብለን እናስባለን።
ከዚያ ውጭ ግን ለ3 ወር ብታምኑ ባታምኑ ሌሎች ስራዎቻችንን አቁመን ሙሉ ቀን እየዋልን ነው ቲያትር የሰራነው።
ተመልካቾች ጥሩ ስራ ያያሉ፣ የተሻለ ስራ ያያሉ ብዬ ነው የማስበው።
እንጀራውም ተጋግሯል። ስለዚህ ድግስ ደግሰናል ማለት ነው። እንዲበላልን ድግሱን ሰውን ጠርተናል።
የሆነ የመክፈቻው ጊዜውን የወሰንነው ስራው አሁን ጥሩ ደረጃ ላይ ደርሷል የምንልበት ስለሆነ ነው። እና
Play ያችን ዘውጉ ኮሜዲ ነው። ኮሜዲ ቢሆንም ከርዕሱ ልትገነዘቡት እንደምትችሉት ከትዳር በላይ ይላል ርዕሱ። እንደው ዝም ብሎ ሰው ስቆ ብቻ አይወጣም፣ አንድ ነገርም ጨብጦ ይወጣል።
ተመልካቾች ጥሩ ስራ ያያሉ፣ የተሻለ ስራ ያያሉ ብዬ ነው የማስበው።
ሰው እንግዲህ ከተዝናናም በደንብ ይዝናና። ረጅም ጊዜ ሆኖናል መሳቅ ካቃተንና፣ ስለዚህ ለምን አንስቅም?
የሆነ የመክፈቻው ጊዜውን የወሰንነው ስራው አሁን ጥሩ ደረጃ ላይ ደርሷል የምንልበት ስለሆነ ነው። እና
3 ወሩን ግን በተከታታይ ለሙሉ ለሙሉ ቀን እየተለማመድን ዛሬ ላለንበት ቀን ደርሰናል። እሁድ የካቲት 23 ላይ በዓለም ሲኒማ በታላቅ ድምቀት እንከፍታለን ከትዳር በላይን። ስለመጣችሁ እጅግ በጣም እናመሰግናለን። ያው ከትዳር በላይ ከዛሬ 10 ዓመት በፊት የታየ ቲያትር ነበር በብሔራዊ ቲያትር። ጽሁፉን ቴዎድሮስ ተክለአረጋይ ነው የጻፈው። አዘጋጅ ዳግማዊ አመለወርቅ ፈይሳ ነው። ተዋናያኖቹ ሸዋፈራሁ ደሳለኝ አለ፣ መዓዛ ገብረ ሕይወት፣ ቸርነት ፍቃዱ፣ የማታ ወርቅ ታደሰ አለ። ሌላ ከጎን ያሉት ወዳጆቼ ደግሞ በቴክኒክ፣ በ sound፣ በ production manager፣ በአልባሳት የሚሳተፉ ባለሙያዎች ናቸው። ልምምዳችን ወደ 5 ወር ፈጅቷል። 2 ወር የጽሁፍ ጊዜ እና የማንበቢያ ጊዜ ነበረን። 3 ወሩን ግን በተከታታይ ለሙሉ ለሙሉ ቀን እየተለማመድን ዛሬ ላለንበት ቀን ደርሰናል። እሁድ የካቲት 23 ላይ በዓለም ሲኒማ በታላቅ ድምቀት እንከፍታለን ከትዳር በላይን። ወደ ዳግማዊና ወደ ቴዲ ተክለአረጋይ እመራችኋለሁኝ። የእናንተም ጥያቄ ካለ እንመልሳለን። ከዚሁ ጋር አያይዘን ስለመጣችሁ እናመሰግናለን። ቴዲ አስቀድሜ።
እሺ፣ እንኳን ደህና መጣችሁ። ያው መስኪ ያለችው ነው፣ ያለችው እንደተጠበቀ ሆኖ ቀደም ሲል ደግሞ ጊቾ እንደገለጸው የዚህ የቲያትራችን ፕሮዲውሰር መስኪ ኢቨንት ወይም ደግሞ መስከረም አበራ ናት። እንግዲህ እዚህ ያለነው ሙያተኞች እስካሁን ድረስ በከፍተኛ ዝግጅት ነው። እንግዲህ ማንም ሰው መቼም ጥሩ ዝግጅት እያደረግን ነው ወይ ደግሞ የተሻለ ስራ ይዘን እየቀረብን ነው ሊል ይችላል። እኛ ግን በጣም በጣም በእርግጠኛነትና በሙሉ መተማመን ከድርሰት አንጻር፣ ከዝግጅት አንጻር፣ ከትወና አንጻር፣ ከቴክኒክም አንጻር የተሟላ ስራ፣ የተሟላ እንግዲህ አንጻራዊ ነው። ፍጹም የሆነ ስራ የለም። ግን እኛ በምንፈልገው ደረጃ ቲያትሩ ደርሷል ብለን እናስባለን። ምክንያቱም አንዳንድ ጊዜ ልምምድም ቢደረግ ጽሁፉም ጥሩ ቢሆን እንግዲህ ከአሁን ቀደምም ስለነበርንበት በስራው ላይ ተሟልቶ ላይገኝ ይችላል። እንዲህ መክፈቻ ሲኖር በተለያየ መንገድ እንደታሰበው ሳይሆን ይቀርና ግን ደግሞ ቀን ስለተቆረጠ ሊከፈት ይችላል። እኛ ግን እየተዘጋጀን ያለነው በምንፈልገው ቀንና ሰዓት ነው የሚከፈተው ብለን ነው የምናስበው። የሆነ የመክፈቻው ጊዜውን የወሰንነው ስራው አሁን ጥሩ ደረጃ ላይ ደርሷል የምንልበት ስለሆነ ነው። እና አንዱ ለሚዲያ ሰዎች መናገር የምፈልገው በጣም በእርግጠኛነት እሁድ ዕለት ተመልካቾች ጥሩ ስራ ያያሉ፣ የተሻለ ስራ ያያሉ ብዬ ነው የማስበው። ቅድም መስኪ እንደገለጸችው ይሄ ቲያትር የዛሬ 10 ዓመት ገደማ በብሔራዊ ቲያትር ታይቷል። ግን አንዱ የምንናገረው ነገር የዛሬ 10 ዓመት ይሄን ቲያትር ያየ ሰው ዛሬ ሲያየው ሌላ ነገር ነው የሚያየው። በጣም የተሻለ ስራ ተሰርቷል ብለን ነው የምናስበው። ያ የተሻለ ስራ እስከምን ድረስ ደርሷል? ግን ርዕሱ ቢቀየርስ እስከ ማለት ደረጃ አድርሷል። ምናልባት በኋላ ላይ ስንወያይበት ልክ አይደለም፣ ይሄ ስራ ምንም ያህል ተስተካከለ ቢባል ያ የበፊቱ ቅርጹን ለቆ አይደለም፣ ጭብጡም ሀሳቡም ያ በፊት የነበረው ስለሆነ ምናልባት ርዕሱን መቀየር የተወሰነንም ተመልካች ቢሆን አዲስ ስራ ነው ብለን ጠርተን የነበረውን ስራ ማሳየት ልክ ላይሆን ይችላል ብለን ነው። ግን ዞሮ ዞሮ ይሄ ቲያትር የተስተካከለበትና አሁን የደረሰበት ደረጃ ርዕሱ ለምን አይቀየርም እስከ ማለት ያደረሰ ነው። ስለዚህ ሁላችንም እንግዲህ የሚዲያ ሰዎች ስለሆናችሁ አሁን በምንናገረው እንድትይዙንም ጭምር ነው የምንናገረው። ምናልባት ያጋነነው ነገር ካለ ወይም ደግሞ ገበያ ለመሳብ ብለን የተናገርነው ካለ ቲያትሩን ስለምታዩት በቀላሉ ልታገኙ ልትይዙን ትችላላችሁ። አሁንም መናገር የምፈልገው ይሄ ስራ በድርሰት፣ በዝግጅት፣ በትወና እንዲሁም በቴክኒክም፣ በቴክኒክ ማለት በድምፅ ሙያ፣ በመድረክ ግንባታ፣ በመብራት፣ በአልባሳት፣ በሌሎች ግብአቶች በተሟላ ደረጃ ላይ ደርሷል ብለን እናስባለን። ይህንን ለእናንተ ስንነግር በሙሉ መተማመን ነው እና እንግዲህ በጥያቄና መልስ ደግሞ የምንመልሰው ይኖራል። ወደ ዳጊ ልምራችሁ።
እሺ፣ አመሰግናለሁ ባልደረቦቼ። እኔ ብዙ የረዘመ ነገር እንትን አልልም። Dialogue ቢሆን ከእናንተ በሚነሱ ጥያቄዎች ላይ እዛ ላይ reflect ብናደርግ ጊዜውም ትንሽ እንትን እንዳይል በሚል ነው። ከዛ ውጪ ምናልባት እንዲሁ እንትንም አይደለም፣ more ሳቅ የሚፈጥር ነገር ለማቅረብ ሰው እንግዲህ ከተዝናናም በደንብ ይዝናና። ረጅም ጊዜ ሆኖናል መሳቅ ካቃተንና ስለዚህ ለምን አንስቅም በራሳችን ላይ የሚል ትልቅ እንትን ይዘን ነው የመጣነው እና ከእናንተ ቢመጣ እመርጣለሁ። More እኔ ንግግር ላይ እንትን አይደለሁም። ጥያቄዎቻችሁን ብትሰነዝሩ ይሄን ለማለት ነው። አመሰግናለሁ።
እሺ፣ ከተዋናይ አንድ ሰው ልወክልና ሸዋን እንዲናገር እድል ልስጥ። ያው ሸዋዬ።
እግዚአብሔር ይስጥልኝ። እንግዲህ ከተዋናዮች የተመረጥኩት ያው ከፍ ያልኩ ስለሆንኩ ነው በእድሜ እንጂ ያው ሁሉም ተዋናይ ነው። እኔ አንድ ሶስት ነጥብ ብቻ ነው መጨመር የምፈልገው። የመጀመሪያው እኛ ተዘጋጅተናል። ያው በርበሬውንም ሽሮውንም እንግዲህ ቀላቅለን አንድ የሆነ ወጥ ሰርተናል። እንጀራውም ተጋግሯል። ስለዚህ ድግስ ደግሰናል ማለት ነው። እንዲበላልን ድግሱን ሰውን ጠርተናል። እዚህ ላይ ግን የእናንተ ሚና በጣም ከፍተኛ ነው። ለእኛ ብቻ ሳይሆን በአጠቃላይ ለአርቱ ሚዲያው የጀርባ አጥንት ነው ብለን እናምናለን። በተለይ ቲያትር አሁን ያለበትን ደረጃ ያው ሁላችንም እናውቃለን። ቲያትር ቤቶቹም ያሉበት ደረጃ፣ ሙያተኛውም ጊዜ ወስዶ ቲያትር ከመስራት አንጻር፣ በልዩ ልዩ commitment ኦች ከመያዝ አንጻር ያለንበትን ሁኔታ ታውቃላችሁና እንድታግዙን እንፈልጋለን። እኛም ብቻ ሳይሆን ይሄን ከትዳር በላይ ብቻ ሳይሆን ጠቅላላ ቲያትርን እንደ ቲያትር ሙያ ሚዲያው በጣም ሊያግዘው ይገባል ብዬ አስባለሁ። መነቃቃት ያስፈልገዋል። በዚህ ሙያ ውስጥ፣ በዚህ በቲያትር ሙያ ውስጥ ብዙ ነገር ስለሚነገር፣ ጠቃሚም ስለሆነ፣ ለሁሉም ስለሚጠቅም፣ በተለይ ለትውልድ በጣም ስለሚጠቅም የእናንተን እገዛ በዚህ አጋጣሚ አልሰራችሁም ማለት አይደለም፣ አላገዛችሁንም ማለት አይደለም። ግን የበለጠ effort እንድትጨምሩ፣ የበለጠ አቅም እንድትጨምሩ እና የበለጠ ትኩረትም እንድትሰጡን ለመጠየቅ እወዳለሁ። ሁለተኛ፣ ምንድነው የተለየ ነገር ይዘን የመጣነው? ምንድን ነው? እስከ ዛሬ ከተሰሩት ቲያትሮች ምን የተለየ ነገር ይዘን መጣን እኛ? እሱን በደንብ እንድታዩት እንፈልጋለን። ቀደም ሲል እንዳልኩት ቲያትር በብዛትም በጥራትም እየተመረተ አይደለም አሁን ያው ባለው ተጨባጭ ሁኔታ።
እኛ ግን ላለፉት 5 ወራት ቅድም መስኪ እንዳለችው 2 ወራት ጽሁፉ እንደገና ተደጋግሞ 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 እንዲጻፍ ተደርጓል። በዚህ አጋጣሚ ያው ቴዲን በጣም እናመሰግነዋለን። አይ ይሄ ይቀይርልን፣ ይሄ ይቀይርልን፣ ይሄ ይግባልን፣ ይሄ ይውጣልን ሲባል ያለመሰልቸት የመስኪን ማስተዋጽኦ እንደተጠበቀ ሆኖ ተደጋግሞ እንዲጻፍ ተደርጓል። ጊዜውን የዋጀ የመጠነ እንዲሆን ማለት ነው። ከዚያ ውጭ ግን ለ3 ወር ብታምኑ ባታምኑ ሌሎች ስራዎቻችንን አቁመን ሙሉ ቀን እየዋልን ነው ቲያትር የሰራነው። ሙሉ ሙሉ ቀን ምሳ አብረን እየበላን ይሄ የድሮ የቲያትር ዲሲፕሊን የተመለሰበት production ነው። ይሄንን እንድትነግሩልን እንፈልጋለን። ሰው ጎበዝ እንዲለን ምናምን አይደለም፣ ግን የሚማሩ ሰዎች የሚማሩ ወጣቶች ካሉ እንዲማሩ ቲያትር ዲሲፕሊን የሚጠይቅ ሙያ ስለሆነ ማለት ነው። ፊልም አለ፣ ማስታወቂያ አለ፣ ሌሎች commitment ኦች አሉ። እሱን ሁሉ እርግፍ አድርገን ትተን ለ3 ወር ጠዋት ጠዋት በቃ እንደ ቤተሰብ ጠዋት በቃ እንገናኛለን፣ ምሳ አብረን እንበላለን፣ እስከ ምሽት አብረን እንቆያለን። የሚቀጥለውን ቀን እንደዚህ ቅዳሜና እሁድን ብቻ ነው እናርፍ የነበረው። ስለዚህ በዚህ commitment የተሰራ ነው። የተለየ ነገር ባይሆን የድሮውን ዲሲፕሊን ግን ለመመለስ ጥረት አድርገናል። ይሄ የቲያትሩ በጣም ጥሩ ጎን ነው ብዬ አስባለሁ። ሌላው ቅድም ዳጊ ተናግሯል። Play ያችን ዘውጉ ኮሜዲ ነው። ኮሜዲ ቢሆንም ከርዕሱ ልትገነዘቡት እንደምትችሉት ከትዳር በላይ ይላል ርዕሱ። እንደው ዝም ብሎ ሰው ስቆ ብቻ አይወጣም፣ አንድ ነገርም ጨብጦ ይወጣል። ያው ትዳር ታውቃላችሁ በጣም የሚከበር ተቋም ነው። እዚህ ተቋም ውስጥ እንዴት ነው treat የሚደረገው ይሄ ነገር ከኛ ባህል ከኛ ምናምን አንጻር እናንተ ታዩታላችሁ እንደ ባለሙያ የራሳችሁን reflection በኋላ ትሰጣላችሁ። እኔ ግን ለከፍተኛ ትምህርት ተቋማት ጥሪ ማቅረብ እፈልጋለሁ በግሌ እንዲተቹንም ከ acting አንጻር፣ ከጽሁፍ አንጻር፣ ከዝግጅት አንጻር paper የሚጽፉ ልጆች፣ ተማሪዎች፣ ምሁራን እንዲደፍሩን እንፈልጋለን። ካልተተቸን ማደግ ስለማንችል ማለት ነው። ጥሩ ከሰራን ደግሞ ጥሩ ሰርታችኋል እንድንባል እኛ ለዚህ ክፍት ነን፣ ዝግጁ ነን። ቲያትራችንን አሳይተን በባለሙያዎች አሳይተን መተቸት እንፈልጋለን። ይሄ ድፍረት አለን፣ ይሄ ድፍረት አለን እና ይህንን እንድትጽፉት እንፈልጋለን። ሰው መጥቶ እንዲያየው ጥሩ ከሰራን ጥሩ ሰርታችኋል እንዲለን፣ ስህተት ካለብን ደግሞ አይ ተሳስታችኋል እንዳላችሁት አላገኘነውም እንዲለን እንፈልጋለን። ምክንያቱም ከዚህ በኋላ ቲያትርን እውነት ለመናገር መቀጠል እንፈልጋለን። እኛ እዚህ ያለን ሰዎች በጣም ቲያትርን ደጋግመን መስራት እንፈልጋለን። ቲያትር በጣም የሚወደድ ሙያ ስለሆነ ማለት ነው። ልፋት አለው፣ risk አለው። ግን እሱንም risk ኡንም ልፋቱንም እየወሰድን መስራት እንፈልጋለን እና ይሄን ያህል በ production ኣችን ተማምነን ክፍት እናደርጋለን እና ሰዎች እንዲጽፉ እንዲነጋገሩበት እንፈልጋለን ለማለት ነው። እግዜር ይስጥልኝ። አመሰግናለሁ።
ያገዙን ሰዎች አሉና በመጀመሪያ ከትዳር በላይ crew ከደራሲው አንስቶ እስከ ቴክኒክ ባለሙያዎቹ እጅግ በጣም ላመሰግናቸው ላከብራቸው እወዳለሁኝ። ሌላ ስራውን እንድንሰራ ቦታ የልምምድ ቦታ የፈቀዱልን አካላት አሉ። አለም ሲኒማን እጅግ በጣም እናመሰግናለን። ከመጀመሪያው ጀምሮ ለነበራቸው አቀባበል። ተስፋዬ እሸቱ የበዓል ማዕከል ዳይሬክተር ተስፋዬ እሸቱን እጅግ በጣም እናመሰግናለን። የልምምድ ቦታ ፈቅዶልን ነበረ። ሌላ VIP ትኬት የሚገዙ ተመልካቾቻችንን እጅግ በጣም እጅግ በጣም አድርጌ አከብራችኋለሁ፣ አመሰግናችኋለሁ። እናንተ ስለመጣችሁ የእውነት ለእናንተም ምስጋና ላደርስ እፈልጋለሁኝ። እንግዲህ ከትዳር በላይ ቲያትር የካቲት 23 በይፋ ይከፈታል። መልካም ቀን።
አይ ተው ሞገስ፣ እኔ ስሙን አላነሳም።